ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬም ጠቃሚና አስፈላጊ ያልኳቸውን መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያም የሆነው በ19 June 19 ከዱባይ ወደ አዲስ አበባ በኢትዮጵያ አየር መንገድ በረራ አለ። ይህም እንግዲህ መደበኛ አይደለም። ከዚህ በፊትም እንደገለጽኩላችሁ የ charter በረራ ነው። ፍላይ ዱባይም በተመሳሳይ መልኩ ለ June 19 እንደዚሁ ከዱባይ ወደ አዲስ አበባ በረራ እንዳለው ከትናንት ወዲያ ጠቁሚያችሁ ነበረ። ይሄ ደግሞ የኢትዮጵያ አየር መንገድ ነው ማለት ነው። ሌላው አንዳንዶች የጠየቃችሁ ነበረ፣ ሆቴል ለ quarantine ሁለት ሰው መያዝ ይቻላል ወይ? ያው ዋጋ ይቀንሳል ሁለት ሰው ሲሆን፣ ይቻላል አይቻልም የሚለውን አጠቃላይ information ኑን አደርሳችኋለሁ። ሌላው July 1 የቤሩት የሚገኘው airport ይከፈታል የሚባል ወሬ አለ። ስለሱም አንድ መረጃ አደርሳችኋለሁ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ ውድ ጓደኞቼ፣ በቀጥታ ወደ ዋናው መረጃ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ጠቃሚና አስፈላጊ መረጃዎች እንዲሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ ጓደኞቼ፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩላችሁ እንግዲህ June 19 ከዱባይ ወደ አዲስ አበባ በረራ አለ። በረራው የሚደረገውም በኢትዮጵያ አየር መንገድ ነው። ይሄ በረራ መደበኛ አይደለም፣ special flight ወይም ደግሞ charter flight የሚባለው ነው። የትኬቱ ዋጋ 2800 ነው። ከትናንት ወዲያ እንዲሁ አንድ ቪዲዮ ሰርቼላችሁ ነበረ። በፍላይ ዱባይ በተመሳሳይ ቀን ከዱባይ ወደ አዲስ አበባ አንድ የሚያደርገው በረራ አለ። ዋጋቸው የተለያየ ነው። የፍላይ ዱባይ 4560 ድርሃም ነው። እሱም እንግዲህ የ14 ቀን የ quarantine ን ያጠቃልላል ማለት ነው። የአሁኑ የኢትዮጵያ አየር መንገድ 2800 ነው የትኬቱ ዋጋ። እንዲሁም የ14 ቀን ደግሞ የሆቴል ለብቻው ትከፍላላችሁ ማለት ነው። የሆቴል ወጪን በተመለከተ ስም ዝርዝር፣ አጠቃላይ ያለውን ዝርዝር አስቀምጥላችኋለሁ። ከዚህ በፊትም የሰራሁት አንድ ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ። ምናልባት ticket office ሄዳችሁ ስትቆርጡ ከ60 ወይም ደግሞ ከ50 ዶላር ጀምሮ በቀን ከሆነ ያሉት የሆቴሎቹ አይነቶች የሚቀንሱ አሉ። እነዛ ሆቴሎች በቤተሰብ ከዛ ቆርጦላችሁ receipt ኡን ይልክላችኋል። እናንተ እዚህ በዋትሳፕ ወይም በሚመቻችሁ ያንን receipt ታሳያላችሁ ticket office። ከዛ በኋላ ትኬት መቁረጥ ትችላላችሁ፣ ቅናሹን ለምትፈልጉ ማለት ነው እንደ አማራጭ። ስለዚህ መጪው June 19 ከአዲስ አበባ፣ sorry፣ ከዱባይ ወደ አዲስ አበባ flight አለ። በጣም ብዙ ሰዎች እንግዲህ እንደሚታወቀው ለንግድም ለስራ ፍለጋም UAE ውስጥ የመጡ አሉ፣ በኮሮና ምክንያት መመለስ ያልቻሉ። ስለዚህ እነዛ ሰዎች በእድሉ እንዲጠቀሙ ነው information ኑ። የ ticket office አድራሻዎችን አስቀምጥላችኋለሁ description ላይ፣ እንዲሁም በ screen ላይ እንደምትመለከቱት አቡዳቢ ያላችሁ እንዲሁም ዱባይ ያላችሁ መቁረጥ የሚቻለው ነገ ነው። ስለዚህ ነገውኑ ሄዳችሁ መቁረጥ አለባችሁ ትኬቶቹን ማለት ነው። ሌላው መረሳት የሌለበት የሻንጣ ጉዳይ እና የኪሎ ነው። እሱም የሚፈቀደው 30 ኪሎ ነው። 30 ኪሎን እንግዲህ በአንድ ሻንጣ ብታደርጉት በጣም ጥሩ ነው። አንዳንድ ሰዎች 15 15 ያደርጉና airport ይዘውት ይሄዳሉ። 15ቱ ይሞላል። ከዛ በኋላ አንድ ላይ አድርጉት ሲባሉ ብዙ ሰዎች airport ላይ እቃቸውን ጥለው ይሄዱ አሉ። ስለዚህ ጥንቃቄ አድርጉ። 30ውንም በአንድ ላይ ይዛችሁ ብትሄዱ በጣም ተመራጭ ነው። እዛ ካልሆነ እቃችሁን ልትጥሉ ወይም ልትንገላቱ ትችላላችሁ ማለት ነው። ሌላ ቲቪ የምትይዙ ሰዎች፣ ቲቪ ማለት እንደ አንድ ሻንጣ ነው የሚቆጠረው። ስለዚህ ቲቪ የምትይዙ ከሆነ በእጃችሁ ይዛችኋት የምትገቡት plane ላይ 7 ኪሎ ብቻ ነው ይዛችሁ የምትሄዱት ማለት ነው። ቲቪ ይዛችሁ ሻንጣ ይዛችሁ አይሆንም። ሌላው የጠየቃችሁኝ ጥያቄ ነበረ፣ ሆቴል quarantine ሲያዝ ሁለት ሰው አብሮ መያዝ ይችላል ወይ? ምክንያቱም የ14 ቀን ወጪ ለመጋራት ሁለት ሰው ከሆነ ያው ይቀንሳል፣ የታወቀ ነው፣ share ይደራረጋሉ ማለት ነው። ይቻላል ወይ የሚለውን ጥያቄ ጠይቃችሁኝ ነበረ። እኔም ባጣራሁትና ባገኘሁት መረጃ መሰረት ሁለት ሰው መያዝ የሚችለው ባልና ሚስት ከሆኑ ይችላሉ። አንድ ክፍል ውስጥ ለሁለት መያዝ ይችላሉ። እንዲሁም ፍቅረኛሞች ከሆኑ አንድ ክፍል ውስጥ መያዝ ይችላሉ። ከዛ ውጭ ግን ሁለት ሴት አብሮ ማደር አይቻልም። በኢትዮጵያ ሕግ አንድ room ሁለት አልጋም ቢሆን አይቻልም። እንደዚሁ ሁለት ወንድ አንድ ክፍል ውስጥ ማደር አይቻልም። ይሄ ነው ያለው መረጃ። ከዛ ውጭ ግን እህትማማቾች ከሆኑ ችግር የለውም። ያለውን ነገር ግን prove ማድረግ አለባቸው። እህትማማቾች ለመሆናቸው በፓስፖርታቸው ስማቸው፣ የአባታቸው ስምና የአያት በመሳሰለው እህትማማቾች ከሆኑ ችግር የለውም። ቤተሰብ ከሆኑ ችግር የለውም። አንድ ክፍል ውስጥ መያዝ ይችላሉ። ወንድማማቾችም ከሆኑ ችግር የለውም ማለት ነው። ከዛ ውጭ እንግዲህ አይቻልም ማለት ነው። ያው ያለው የመጨረሻው አማራጭና የግድ መሄድ ካለባችሁ በዚህ ሰዓት ያለው አማራጭ ረከስ ያልሆነ ሆቴል ቤተሰብ እንዲቆርጥ ማድረግ ነው። ከዛ ውጭ እንግዲህ በትዕግስት መደበኛ በረራ እስኪጀምር መጠበቅ ነው ያለው አማራጭ ወንድሞቼ። እሺ፣ ሌላው መረጃ እንግዲህ በሌበነን ቲቪ የሚባል አለ፣ የፌስቡክ ገጽ ያለው፣ በየጊዜው በሀገሪቷ ላይ የሚከናወኑትን ነገሮች በዜና መልክ ያወጣል። ቀላል የማይባልም ተከታይ አሉት። እንግዲህ እነሱ ባወጡት መረጃ መሰረት July 1 ኤርፖርቱ መደበኛ በረራ እንደሚጀምርና የተወሰነ ግን የሰው ቁጥሮችን እንደሚቀንስ ገልጸዋል። ከዚህ ጋር በተያያዘ እንግዲህ አንድ ነገር ለመግለጽ ያህል የበረራ ጉዳይ ከኮቪድ-19 ጋር የተያያዘ ነው። ለዛም ነው መደበኛ በረራ ለ safety ተብሎ በመላው ዓለም የቆመው። ስለዚህ ከዚህ በፊትም አንድ ቪዲዮ ሰርቻለሁ። በ civil aviation ባወጣው መረጃ መሰረት ወደዚህም ሊሳብ ይችላል፣ ወደዛም ሊገፋ እንደሚችል ነግሬያችኋለሁ። ያን ጊዜ እንግዲህ በነበረኝ መረጃ July 15 ነበረ የሌበናን ኤርፖርት ይከፈታል ተብሎ የሚታሰበው እንደ civil aviation መረጃ ማለት ነው። ነገር ግን አሁን ለ July 1 ብሏል። ይሄ ሌበነን ቲቪ የተባለው የፌስቡክ ገጽ ነው እንዳልኳችሁ። ስለዚህ የምናየው ይሆናል። ነገር ግን exactly በዚህ ቀን፣ በዚህ ሰዓት፣ በዚህ እንትን perfect በዚህ ሰዓት ለማድረግ የሚከብድበት ሰዓት ነው ያለነው። ወረርሽኝ ላይ ነው። ከፍተኛ የሆነ ችግር ውስጥ ነው ያለነው። ስለዚህ ይህንን consider ማድረግ አለባችሁ። በዚህ ቀን ተከፍቷል፣ በዚህ ቀን እንትን ሆኗል ሊባል ይችላሉ። ነገር ግን ሊራዘምም ሊያጥርም የሚችልበት ሁኔታ ሊኖር ይችላል ማለት ነው። ይህን ይመስላል ውድ ጓደኞቼ። እንግዲህ እኔ መረጃዎቹን ሁልጊዜ ያለውን መረጃ ወደ እናንተ እየመጣሁ አደርሳችኋለሁ። ይህን ይመስላል የዛሬው መረጃ። በያላችሁበት ሰላም ጤና ሁኑ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። እንዲሁም ቪዲዮ like እያደረጋችሁ ትውጡ። Like ስታደርጉት ብዙ ሰዎች መረጃውን ያገኙታል። ለአንድ ሰውም ሊጠቅመው ስለሚችል like አድርጉት። ይህን ይመስላል። አመሰግናለሁ። በሌላ ቪዲዮ በሌላ መረጃ እመለሳለሁ።